በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም።
ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው መድኃኒቴ። እግዚአብሔር ነው ብርሃን፣ እግዚአብሔር ነው መድኃኒት፣ እግዚአብሔር ነው ብርሃን፣ እግዚአብሔር ነው መድኃኒት። ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። ጨለማው ከብርሃኔ በላይ አይደለም። ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃን፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃን፣ እግዚአብሔር ነው መድኃኒቴ፣ እግዚአብሔር ነው ብርሃን፣ እግዚአብሔር ነው መድኃኒቴ።
ይባረክ ደጉ ጌታዬ፣ ይባረክ፣ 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 ይባረክ። የያዘኝ ጥያቄ ፈልጌ ፈልጌ ድካሜ እሱ ሲያሳየኝ እንኳን ልዘለው ችግር ቢገባ ተኝቶ መኖር ከኢየሱስ ጋር ለካስ ያስረሳል። ችግር ትካዜ ዝም ብሎ መኖር ከኢየሱስ ጋር። አሜን። ሃሌሉያ፣ ሃሌሉያ፣ አሜን፣ ሃሌሉያ፣ አሜን። ሃሌሉያ። አቤት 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 ብንቀጥል። ሃሌሉያ። ለካ ያስረሳል ችግር መከራ። ሃሌሉያ። ከኢየሱስ ጋር ሆኖ ዝም ብሎ መኖር ከጌታ ጋር ሁሉን ያስረሳል። እንዴት ናችሁ የአሜን ኢማኑኤል ፕሮግራም ተከታታዮች? ይሄ ቅምሻ ነው። ዛሬ በቅምሻ ደግሞ ወደ እናንተ ይዤ የመጣኋት እግዚአብሔር ያስተማረኝ ጥቂት ነገር አለችኝ። ጥቂት ነገር ናት የምታስፈልገው። እሷ ትበዛለች፣ እሷ ትሰፋለች፣ እሷ ለብዙዎች ትሆናለች። ኢየሱስ ክርስቶስ ጌታ ነው። እንዴት ናችሁ ሁላችሁም? እንግዲህ የቻናሌ ቤተሰቦች ያልሆናችሁ ዛሬ ገና በዚህ ቪዲዮ ወደ አሜን ኢማኑኤል ሚዲያ ብቅ ያላችሁ በአጋጣሚ ሰዎች share አድርጓችሁ ሊሆን ይችላል። አጋጣሚ ሌላ ሌላ ነገሮችን ስታዩ አይታችሁት ሊሆን ይችላል። ዝም ብላችሁ እንዳታልፉ ቪዲዮዎችን አዳምጧቸው፣ ስሟቸው። የህይወት ቃል አለባቸው። እንዲሁም ደግሞ like አድርጉ፣ comment ጻፉልኝ። ስራዎቼን ምን ይመስላሉ የሚለውን እንዳይ ይረዳኛል። በመቀጠል ደግሞ subscribe አድርጋችሁ ቤተሰብ እንሁን።
ደውሏን ስትነኩ ቪዲዮዎች በቶሎ ይደርሷችኋል ማለት ነው። ሁላችሁንም ሰላም ብያለሁ። የጌታ ሰላምና ጸጋ ለእናንተ ይሁን። ጌታ ስሙ ይባረክ። ከጨለማችን በላይ ብርሃናችን ትልቅ ነው፣ አይበልጥም። አይገርምም? ደስ የሚል ነፍሴ የምትወደው ነፍሴ እየረሰረሰችበት ያለ ዝማሬ፣ ከህመማችን በላይ መድኃኒታችን የላቀ ነው። ሃሌሉያ ሃሌሉያ። እግዚአብሔር ነው ብርሃናችን። እግዚአብሔር ነው ብርሃኔ፣ አሜን። እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው ብርሃኔ፣ አሜን። ጨለማው ከብርሃኔ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም፣ አይደለም። ሃሌሉያ፣ አይደለም። ብርሃናችን የላቀ ነው። ከህመማችን ይልቅ ጤንነታችን የላቀ ነው። ኢየሱስ ክርስቶስ ጌታ ነው። ሰላም ናችሁ ወይ? ዛሬ እንግዲህ አንድ ያላየሁትን ነገር በርዕሴ ላይ እንዳያችሁት ማለት ነው። በጣም የሚገርመው ለረጅም ጊዜ ከተቀመጥኩበት ቦታ ተነሳሁ። ለረጅም ጊዜ ምንም ማጋነን የሌለው ለረጅም ጊዜ ነው ያንን የለወጠው። ለረጅም ጊዜ ከተቀመጥኩበት ያስነሳኝ ከመወለድ ጀምሮ እኮ ነው ከተቀመጥኩበት የተነሳሁት። ከመወለድ ጀምሮ ከተቀመጥኩበት ደጅ፣ ከተቀመጥኩበት አካባቢ፣ ከተቀመጥኩበት ሁኔታ፣ ከተቀመጥኩበት ምጽዋትን ከሚያስለምነኝ ነገር ያላቀቀኝን ነገር ዛሬ share አደርጋችኋለሁ። ኢየሱስ ክርስቶስ ጌታ ነው። ጌታ መልካም አምላክ ነው። ደስ ይበላችሁ። ሁልጊዜ በጌታ ደስ ይበላችሁ። አሜን። ኢማኑኤል በጣም ከሚታወቅበት አንድና አንድ በቃ ሚዲያዬ በጣም በጣም እንዲታወቅበት ከምፈልግበት ነገር አንዱ በጌታ ደስ ይበላችሁ። በጌታ መደሰት። በሁለተኛ ደረጃ ደግሞ ቃሉ ትልቅና ትንሽ ሆኖ አይደለም፣ በ order ዝም ብዬ አሁን ስናገረው ማለት ነው። በሁለተኛ ደረጃ ደግሞ ዮሐንስ 8:11 ላይ ያለው ቃል እኔ የዓለም ብርሃን ነኝ። ሃሌሉያ! ይህም ብርሃን የማይፈልግ አለ ብዬ አላምንም። ምክንያት በጨለማ መሆን የሚፈልግ እሱ ከክፉ ነው። እሱ የክፉ ሀሳብ ነው። በጨለማ ያለ ብርሃን ያስፈልገናል። እያየን በቀን ብርሃን እየተመላለስን ህይወታችን በጨለማ ሊሆን ይችላል። ያ ምን ማለት ነው? ክርስቶስ የህይወታችን ብርሃን አድርገን አላነገስነውም በህይወታችን ላይ። ስለዚህ ኃጢአት ከአዳምና ከሔዋን የወሰድነው ኃጢአት በምንኖርበት የእድሜ ዘመናችን ከዚህ ዓለም እየወሰድነው እየተጋራ ነው የምንሄደው ኃጢአት ገዝቶን ባለቤት ሆኖ ንጉስ ሆኖ በእኛ ላይ በቀንም በማለዳም በቀትርም ሲመሽም ሲነጋም በበጋም በክረምትም በዊኬንዱም በዊክዴው በሁሉ ከሰኞ እስከ ሰኞ ይመራናል፣ ያስተዳድረናል። የዚህ ዓለም ገዢ እያስተዳደረን ነው ማለት ነው። ይሄ ጨለማ ነው። ይሄን ጨለማ ደግሞ በብርሃን ሊለውጠው የሚችል ኢየሱስ ክርስቶስ ብቻ ነው። ስለዚህ ይህንን ኃጢአተኝነትን በማመን ክርስቶስ ኢየሱስ ለዚህ ለእኔ ኃጢአት ከዚህ ኃጢአት እኔን ለማውጣት ከዘላለም ሞት ይሄ ኃጢአት ከሚያስከፍለኝ የዘላለም ሞት ሊያላቅቀኝ አብ አንድ ልጁን እንዲሁ ወዶ ሰጥቶኛል። ይህንም በህይወቴ ላይ በማንገስ የዘላለም ህይወት አግኝቻለሁ። እናንተስ የዚህ የምስራች ተካፋይ እንድትሆኑ እላለሁ። ክርስቶስ የመጣው ለሁሉ ነው። ለሁሉ ዘር፣ ለወንድ፣ ለሴት፣ ለዓለም፣ ለሰው ልጆች ሁሉ ክርስቶስ ወደዚህ ዓለም ብርሃን ሆኖ መጥቷል። እኔ የዓለም ብርሃን ነኝ ያለ ደፋር ማንም የለም። እውነተኛ ብርሃን ሆኖ የተገለጠ ማንም የለም። እሱ ግን የዓለም ብርሃን ነው። ሃሌሉያ! ዛሬ ወደ ሚዲያ ስትመጡ ይህንን የምስራች ነግራችኋለሁ። ከዚህ የዓለም ብርሃን ጋር እንድትገናኙ ከያዛችሁ ድቅድቅ ጨለማ ሊያላቅቃችሁ የሚችል ትምህርታችሁ አይደለም፣ ገንዘባችሁ አይደለም፣ ዘራችሁ አይደለም፣ ማንነታችሁ አይደለም፣ የምትኖሩበት ሀገር አይደለም፣ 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 አይደለም። ኢየሱስ ብቻ ነው። ሃሌሉያ! ኢየሱስ ክርስቶስ ብቻውን ጌታ ነው። በዚህ የመጨረሻው ዘመን ኢየሱስ ይሰበካል። በማን? በሴት ልጆች፣ በወንድ ልጆች፣ በተናናሾች፣ በታላላቆች፣ በአባቶች፣ በእድሜ በጠገቡ ባለጠጎች፣ የእድሜ ባለጠጋ በሆኑ ሴቶችና ወንዶች፣ አዛውንቶች፣ አያቶች፣ እናቶች፣ እህቶች፣ ወንዶች ይሰበካል። ኢየሱስ ይነገራል።
የት ካለችኝ በዓለም ዙሪያ ሁሉ በምን ባገኘነው መድረክ ሁሉ ኢየሱስን እንሰብከዋለን። ምን እያልን? አዳኝ ነው፣ እውነተኛ ብርሃን ነው፣ እኔ ብቻ ያለ በቃ ብርሃን ነኝ፣ የምን የዓለም ብርሃን ነኝ ብሏል። ስለዚህ በዚህ መስኮት የምትመለከቱኝ ሁሉ ይህንን የዓለም ብርሃን ተገናኙት፣ ህይወታችሁን ያበራላችኋል። ሃሌሉያ! ኢየሱስ ጌታ ነው። ዛሬ ከተወለድኩበት ዘመን ጀምሬ ተቀመጥኩበት ቦታ ላይ ያንቀሳቀሰኝን ጌታ፣ እሱን ጌታ ለእናንተም ላካፍል መጥቻለሁ። እንዴት አላችሁ ብያለሁ በድጋሚ። የማካፈላችሁ ቃል ያለው በሐዋርያት ስራ ምዕራፍ 3 ላይ ያለውን ቃል ነው ይዤላችሁ የመጣሁት። በጣም የሚደንቅ የሐዋርያት ስራ መቼም ሁላችንም ስናስበው ውስጣችን ማለት በቃ ይነቃቃል፣ ይነሳሳል ከሚባለው በላይ መንፈሳዊ እንቅስቃሴ ውስጣችን ይጀምራል። እንደው ምንም ያህል እንደው በቃ ደከምኩኝ ብለን ብንል ዮሐንስ ማነው የሐዋርያት ስራን ስናነብ ውስጣችን የሚፈጠር ጭረት አለ፣ የሚፈጠር እሳት አለ። ምክንያቱም እሳቱ የጀመረበት ቦታ በግላጭ የታየበት ቦታ ስለሆነ ነው ብዬ አምናለሁኝ። እንግዲህ የሐዋርያት ስራ፣ ይቅርታ ደጋግሜ ዮሐንስ ስላለሁኝ፣ የሐዋርያት ስራን መጽሐፍ ስናይ ምዕራፍ 1 በጣም የሚገርም ክፍል ነው። ኢየሱስ ክርስቶስ ከመነሳቱ በኋላ በቃ ከማረጉ በፊት ለሐዋርያቶች እዛ ጋር የታየበት ቦታ ነው። እኔ ሐዋርያቶች በጣም በቃ በጣም ራሴን ህይወቴን የማይባቸው ናቸው። ምክንያቱም ኢየሱስ ክርስቶስ በምዕራፍ 1 ላይ የሚላቸው ነገር ነበር አደለ? ከዛ በኋላ ኢየሱስ ክርስቶስ ሊሄድ ስለሆነ የስራ ድርሻቸው ምን እንደሚመስል፣ ከዛ በኋላ ምን ማድረግ እንዳለባቸው ብዙ ነገር ይላቸዋል። ግን እነሱ ደግሞ እይታቸው በምድር ላይ ነበር፣ ገና ነበረ። መንፈስ ቅዱስ ስላላገኛቸው ይናገር። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርቻ ምስክሬ ትሆናላችሁ እያለ ኢየሱስ ክርስቶስ በጣም በጣም አተኩሮ ይናገራቸው ነበረ ምን እንደሚያደርጉ። ከዛ በኋላ ኢየሱስ ክርስቶስ ከፍ ከፍ እያለ እንደሄደ፣ አይናቸው እያየ እንደሄደ፣ እድለኞች ናቸው። በጣም በቃ በጣም ነው የሚገርመኝ። ከዛ በኋላ ምዕራፍ 2 ላይ ስንመጣ፣ ምዕራፍ 2 ላይ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ይላል መጽሐፍ ቅዱስ፣ ሁሉም በአንድ ልብ ሆነው አብረው ሆነው ባሉበት ቦታ የእግዚአብሔር መንፈስ እንዳገኛቸው የእግዚአብሔር ቃል ይናገራል። ከዛ በኋላ እንግዲህ ምዕራፍ 3 ላይ ስንመጣ ጴጥሮስን እዛ ምዕራፍ 2 ላይ ብዙ አገልግለዋል፣ ብዙ ሰዎችን። ከዛ በኋላ ወረድ ብሎ ያገለገሉባቸውን ቦታዎች ይናገራል። ጴጥሮስ ወጥቶ እንዳገለገለ ይናገራል። ምዕራፍ 3 ግን በጣም በጣም ውስጤን የሚያናውጠው ነገር ነው። በቃ ምን ይላል? ጴጥሮስና ዮሐንስን በጸሎት ጊዜ በ9 ሰዓት ወደ መቅደስ ይወጡ ነበር ይላል መጽሐፍ ቅዱሳችን። ከዛ በኋላ ወደ መቅደስም ከሚገቡት ምጽዋት ይለምን ዘንድ ሰዎች ተሸክመው መልካም በሚሏት በመቅደስ ደጅ በየቀኑ ያስቀምጡት የነበሩ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። ምን አይነት ሰው? ከእናቱ ማህፀን ጀምሮ፣ ከእናቱ ማህፀን ጀምሮ አንካሳ የሆነ አንድ ሰው ነበረ። የሚገርም ነው። የዚህ ሰው አንካስነት ከእናቱ ሆድ ከወጣ በኋላ የጀመረ አይደለም። በጽንስ ሳለ፣ ገና በጅምር ሳለ፣ ገና በእናቱ ሆድ እያለ ይህ ሰው አንካሳ ነበረ። ዋው! አንካሳ ነበር። ከዛ በኋላ ይህ አንካሳነቱ ምን አድርጎታል? አምጥተው አንደኛ ሰዎች እንዲሸከሙት አድርጎታል። ሁለተኛ ነገር ደግሞ መልካም በምትባል ደጅ እንዲቀመጥ አድርጎታል። ይቺ መልካም የምትባል ደጅ ደግሞ ቤተ መቅደስ ያለበት ደጅ ነው። ሰዎች ወደ ቤተ መቅደሱ ይገባሉ፣ ይወጣሉ። ሲገቡና ሲወጡ ግን ጥለውለት የሚሄዱት ነገር ነበር። ምን አይነት ነገር? ሳንቲም። ይሄ ሳንቲም ደግሞ ጥለውለት የሚሄዱት ነገር ደግሞ የሚገርም ነው። ነገ እንዳይመለስ የሚያደርገው አይደለም። ነገ መልሶ እዛ ደጅ እንዳይቀመጥ የሚያደርገው አይደለም። በማግስቱም በሰዎች እጅ ሸክም እንዳይሆን የሚያደርገው አይደለም። ሰዎች እንዲሸከሙት እንደገና ደግሞ አምጥተው በር ላይ እንዲጥሉት እንዳይጥሉት እርዳታ የሚሰጠው አይደለም። በማግስቱም ሰው ያስፈልገዋል። በማግስቱም በዛ መቅደስ ደጅ መቀመጥ አለበት። እንግዲህ ያ መቅደስ የሚከፈተው በሳምንት ሁለት እና ሶስቴ ብቻ ከሆነ ይሄ ሰው በዛ ቀን ሰው ተፈልጎ አምጥቶት ማስቀመጥ አለበት። የዚህ ሰው ሽባነት ወድቆ የሆነ አይደለም፣ አደጋ ገጥሞት የሆነ አይደለም። ከመወለዱ በፊት በእናቱ ማህፀን ሳለ የጀመረ ነው፣ የጀመረ ነው። ጴጥሮስም ከዮሐንስ ጋር ትኩር ብሎ እርሱም ይቅርታ፣ እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋት ለመናቸው። የዚህ ሰውዬ ልምድ ወደ ቤተ መቅደስ የሚመጣው ሰው ወደ ውስጥ ከመግባቱ በፊት ከሚመጡት ሰዎች ምጽዋት ይለምናል። የዕለት ኑሮውን ይለምናል። የዕለት እንጀራውን ይለምናል። ቁርስ የሚበላበትን ይለምናል። እራት የሚበላበትን ይለምናል። ምናልባትም ደግሞ መኖሪያም ከሌለው ለመኖሪያው የሚሆን ብቻ የዕለት ነገር ይለምናል። እስከ ዛሬ ድረስ ወደ ውስጥ የሚገቡትና የሚወጡት ኪሳቸው ካለው ነገር ይሰጡታል። ወደ መቅደስ ገብተው የሚወጡት ሰዎች መቅደስ ውስጥ ይዘው ለምን ዓላማ ወደ መቅደስ እንደመጡ መቼም ይታወቃል። የመጡበትን ዓላማ ለዚህ ሰው ሲሰጡት አናይም። መቅደስ ገብቼ ወጥቻለሁ፣ ከኪሱ ይሄኛውም ይኸውልህ፣ ግን መቅደስ ገብቼ ያገኘሁት ደግሞ ይሄ አለ ብለው ሲነግሩት አናይም፣ አንሰማም። ሁሉም የሚያደርጉት አንድ አይነት ነገር ነው። ሳንቲም ነው የሚለምናቸው፣ ሳንቲም ነው የሚሰጡት። ምጽዋት እንግዲህ ምጽዋት ገንዘብ ነው የሚሰጡት። እዚህ ጋር ግን ለየት ያለ ነገር ሆነ። የሆነው ነገር እርሱም ጴጥሮስና ዮሐንስ ወደ መቅደስ ሊገቡ እንዳላቸው ባየ ጊዜ ምጽዋትን ለመናቸው። ልክ እንደለመደው እንደ ትላንትናው በዘመኑ ሁሉ እንደኖረው እንደዛው ዘመን መሰለውና ምጽዋት ለመናቸው። ማንነታቸውን አላወቀም። ሁል ጊዜ በደጁ የሚያልፉ ወደ መቅደሱ የሚገቡ ብዙዎች አሉ። ሁላቸውም የሚያደርጉት አንድ አይነት ነገር ነው። እነዚህ ሰዎች ግን ለየት ያሉ ነበሩ። እሱ ግን አላወቃቸው። ልክ እንደ ልማዱ ምጽዋት ለመናቸው። ጴጥሮስም ከዮሐንስ ጋር ትኩር ብሎ ወደ እርሱ ተመልክቶ ወደ እኛ ተመልከት አለው። እርሱም አንድ ነገር ከእነርሱ እንዲቀበል ሲጠብቅ ወደ እነርሱ ተመለከተ። በቀኝ እጁም ይዞ አስነሳውና በዚያን ጊዜም እግሩና ቁርጭምጭሚቱ፣ ይቅርታ ዘለልኩኝ አንድ ቁጥር። ጴጥሮስ ግን ብርና ወርቅ የለኝም፣ ይህ ያለኝን ግን እሰጥሃለሁ፣ በናዝሬቱ በኢየሱስ ስም ተነሳና ተመላለስ አለው። ሃሌሉያ። ከመወለዱ ጀምሮ የነበረውን በእናቱ ሆድ የነበረውን ሽባነት የሚያስወግድ፣ አሁን ሁሉ ሲያልፍ በዚህ ብር እየሰጠህ ወርቅ እየሰጠህ አልፎ ሊሆን ይችላል። ያንተን ሽባነት ግን ከመወለድ በፊት በማህፀን የጀመረውን ሽባነትህን ግን አላስወገደልህም፣ አላስነሳልህም፣ ቆመህ እንድትሄድ አላደረገህም፣ ቁርጭምጭሚትህ እንዲጸና አላደረገህም። ስለዚህ ዛሬ ግን እነግርሃለሁኝ እስከ ዛሬ በዚህ ጸንተህ እንድትቀመጥ ሽባነትህ ከአንተ ጋር እንዲከርም አስተዋጽኦን አላደርግም። እሱ አይደለም እኔ ያለኝ ነገ ተመልሰህ የምትመጣበትንና ተቸግረህ የምትጠይቀውን የዛን መልስ አይደለም የምሰጥ፣ ዛሬ ያለኝ ይሄ ነው ይለዋል። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ምንድን ነው ያለኝ አለው? የሚያስነሳ ነገር ነው ያለኝ። ቁርጭምጭሚትህን የሚያጸና ነገር ነው ያለኝ። ሽባነትህን ካንተ የሚያስወግድ ነገር ነው ያለኝ። እንድትመላለስ የሚያደርግ ነገር ነው ያለኝ። ተመልሰህ ነገ የምትጠይቀውን አይደለም የምሰጥ። መልሶ የሚርብህን ነገር አይደለም የምሰጥ። ተመልሶ ችግር የሚሆንብህን ነገር አይደለም የምሰጥ። ዛሬ ለልመና ያበቃህን፣ ዛሬ ከማህፀን ጀምሮ ተከትሎክ የመጣውን ያንን መርገም የሚያነሳ ነገር ነው ያለኝ እኔ ይለዋል። ያም ደግሞ የናዝሬቱ ኢየሱስ ነው። በሱ ስም ተነሳና ተመላለስ አለው። ሃሌሉያ። ሽባነታችንን ያስወገደ ስም፣ ከመወለዳችን በፊት በማህፀን የጀመረውን ሽባነታችንን በደም ተጨማልቀን ሳለ ያየ ያንን መልክ የቀየረ ኢየሱስ ወደ ህይወታችን ገብቶ ለዘላለም ስሙ ይባረክ። ሃሌሉያ። የኛ ጉዳይ በጎችን በማቅረብ በመሰዋት የማያበቃ እንደሆነ የገባው፣ የእህል ቁርባን በማምጣት፣ የከብቶችን ቁርባን በማምጣት፣ የበጎችን ቁርባን በማምጣት፣ የእነሱን ደም በማምጣት ልንሰራው የማንችለውን ያንን የህይወት ሽባነት ስንቶቻችን ማለት አቅም አግኝተን፣ የገንዘብ አቅም አግኝተን ያንን እናደርግ ነበር? ዛሬ ልክ በመጽሐፍ ቅዱሳችን እንደተቀመጠው ኢየሱስ ክርስቶስ ከመምጣቱ በፊት የሚደረገውን የኃጢአት ስርየትን ስናስብ በምን አቅማችን እናደርገው ነበረ? በምን ችሎታችን እናደርገው ነበረ? በየትኛው የኑሯችን ብርታትና አቅም? በዚህ ዘመን ሀብታም ጸድቆ ድሃ ጉድ ይፈላበት ነበር። ከመወለዳችን በፊት በእናታችን ማህፀን ከነ አዳም ይዘን የመጣነውን እሽባነትን ከህይወታችን ያስወገደ፣ ወደ ውስጥ ወደ ቅድስተ ቅዱሳኑ እንዳንገባ፣ ወደ መቅደስ እንዳንገባ ያደረገንን ያንን ኃጢአት ከኛ ላይ ያነሳ ኢየሱስ ለዘላለም ስሙ ይባረክ። በመቅደስ ደጅ እንዳንቀር ያደረገ፣ ካህኑ ብቻ እንዲገባ ያላደረገ፣ ስለኛ የሚማልድ እሱ ህያው የሆነ ለእኛ ነፃ መግባት እንዲሆንልን ያደረገ ኢየሱስ ለዚህ ሰው ደረሰለት። ያለን ይሄ ነው አሉት። ያለን ይሄ ነው፣ ብርና ወርቅ የለንም። አይገርምም? የሚገርም ነው። ልክ እንደ ቀድሞ እንደ ብሉይ ኪዳን ዘመን ስርየት የሚሆነው በእህል ቁርባን የከብቶችን ደም በማምጣት ቢሆን፣ even እሱ ራሱ እነዛ ሀብታም የተባሉ ያንን የሚያቀርቡ እንኳን አቅም የሚያጡበት ጊዜ ይኖር ነበር። ደህንነት በጣም ዋጋ የተከፈለበት ጉዳይ እንደሆነ ነው የምናየው። የከበረ እንደሆነ፣ ነፃ ሆኖ ወደኛ ስለመጣ ሊቀልብን የማይገባ ነገር እንደሆነ ነው እዚህ ጋር የምናየው። በጣም የሚገርም፣ ደስ ደግሞ የሚል፣ እግዚአብሔር ስሙ ይባረክ። ይህ የዓለም ብርሃን ሆኖ ወደ ምድር የመጣ፣ የእያንዳንዳችንን ጨለማ የገፈፈ፣ በመስቀል ላይ በመሆን፣ ሃሌሉያ። ይሄ ወቅት ህማማት ወቅት ነው አይደል? የጾም ወቅት ነው። ወይም ደግሞ ክርስቶስ ኢየሱስ የጾመው የ40 ቀን ጾሙ ወቅት ነው ተብሎ ነው በብዙ የሚታሰበው። እና ይህንን ህይወት በቃ ልንደነቅበት፣ ልናመልከው፣ appreciate ልናደርገው፣ ጌታ ልናደንቀው፣ ተመስገን የከፈልክልኝን ዋጋ አስቤው ተምኘው ልደርስበት አልቻልኩኝም። ስለዚህ ጌታ ሆይ ተባረክ ብለን እያሰብነው በጣም ልንደሰትበት የሚገባ ነገር ነው። ደህንነታችን ይደንቃል። የተሰራልን ነገር ይደንቃል። ይህ ሰው ተወልዶ እስከዚህ እድሜው ድረስ ቤተ መቅደስ፣ እዛ ቤተ መቅደስ ጋር ነው ያለው። ደጅ ላይ መልካም የምትባል፣ ስሟ ደስ ትላለች፣ መልካም የምትባል ደጅ ላይ ነው ያስቀመጡት። ግን በየቀኑ የሚሰጡት ነገር ከመወለዱ በፊት በማህፀን የጀመረውን ሽባነቱን አላስወገደለትም። በጣም ነው የሚገርመው፣ አላስወገደለትም። ስለዚህ ምን አለው? ብርና ወርቅ የለኝም፣ ይህን ያለኝን ግን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ይህ ስም መነሳት፣ በዚህ ስም መነሳት ይቻላል፣ መመላለስ ይቻላል። ሃሌሉያ! ተነሳ፣ በቀኝ እጁም ይዞ አስነሳው። በዚያም ጊዜ እግሩና ቁርጭምጭሚቱ ጸና። የሚያጸና ስም። ሃሌሉያ፣ ሃሌሉያ። እሽባነቱን ብቻ ፈውሶ በቃ እልፍ ቢሉ ኖሮ መቆም መጽናት ይከብድ ነበር። ለምን? በእናቱ ማፀን የጀመረው ሽባነት ይሄ ሰው መቆም የሚባል አያውቅም፣ መሄድ የሚባል ነገር አያውቅም። ስለዚህ ይሄ ገላው የሚችል አይደለም። Train መደረግ አለበት፣ ጊዜ መወሰድ አለበት። አሁን ግን እዚህ ጋር ይሄ ስም የተጠራበት ቦታ ላይ የሆነው ነገር ምንድን ነው? ያዙና በእጁ ይዞ አስነሳው። በማን? በክርስቶስ ኢየሱስ ስም። በኢየሱስ ክርስቶስ ስም ተነሳ ብሎታል። ስለዚህ ተነሳና ምን በል? ተመላለስ። ስለዚህ በእጁ ይዞ በዚህ ስም ስልጣን አስነሳው። ከዚያስ ከዛ ጊዜ ጀምሮ ምን ይላል? እግሩና ቁርጭምጭሚቱ ጸና። ሃሌሉያ፣ ሃሌሉያ። እሱ ራሱ ለእኛ መጥቶ፣ እሱ ራሱ በመስቀል ውሎ፣ እሱ ራሱ እኛን አድኖ ጸንተን የምንሄድበትን ጸጋ የሰጠ እግዚአብሔር ልጅ ኢየሱስ ስሙ ይባረክ። እንዴት አድርገን ከዛ በኋላስ መኖር እንዳለብን የሚያስተምር ጸጋ የሰጠን እኮ የሚገርም ነገር ነው። የሚገርም ነው። ሃሌሉያ። ወደ ላይ ዘሎም ቆመ፣ የሚገርም ነው። ይሄ ስም ከተጠራ በኋላ ሊሆን የሚችለው ይሄ ነው። እንደገና ወደ ላይ ዘሎ ቆመ፣ ይመላለስም ጀመር። በጌታ በኢየሱስ ክርስቶስ ስም ብለው ያዘዙት ነገር ሁሉ በህይወቱ መሆን ጀመረ። እየተመላለሰ እየዘለለ እግዚአብሔርንም እያመሰገነ ከእርሱ ጋር ወደ መቅደስ ገባ። ይሄ ሰው የሚገርም ነው። ሽባ ሆኖ ከመቅደስ ወጥተው ሳንቲም ሰጥተው ትሄዳል እንጂ ወደ ውስጥ የመግባት እድል አግኝቶ አያውቅም። ሽባ ነው። ይሄ ነው የሆነልን፣ ይሄ ነው የሆነልኝ። ወደ ውስጠኛው ክፍል መግባት ቻልኩኝ። ወደ ቅድስተ ቅዱሳኑ መግባት ቻልኩኝ። ከአብ ጋራ መሆን ቻልኩኝ። ሃሌሉያ፣ ሃሌሉያ። የተዘጋጀልን ነገር የከበረ ነው ወገኖቼ። የዳንበት መዳን ቀላል አይደለም። የከለከለልን ነገር፣ ያነሳልን ሽባነት ዝም ብሎ አውርተነው በሆነ ቃል የምንተወው አይደለም፣ አይደለም። አስሮ ለሞት ያዘጋጀንን ነገር ነው ከኛ ህይወት ላይ የሰበረው። ለዘላለም አብረነው ልንሆን በጉ ራሱ ብርሃን በሚሆንበት ቦታ ህመም፣ ስቃይ፣ ችግር፣ ሌላም ቁጠሩልኝ ምንም ይሄ ድምፅ በማይሰማበት ከብዙ አላፋ መላእክት ጋራ ቅዱስ የሚል ዜማ በሚደመጥበት በዛ እሱ በመስቀል ላይ በከፈለው ክፍያ እኔ ልገባና ልኖር ነው። ሃሌሉያ! አንቺና አንተ ልትኖሩ ነው እኮ። ይሄንን ተስፋ በዚህ ምድርም ልንኖረው ነው። እንዴት እየሆንን ካላችሁኝ በጌታ ደስ እየተሰኘን። እንዴት ካላችሁኝ ብድራትን በመመልከት አሁን ያለውን መከራ ምንም እንደሆነ እየቆጠርን ዳግም ላለመታሰር፣ ዳግም ሽባ ላለመሆን፣ ዳግም በቤተ መቅደስ ደጅ ላለመቀመጥ ከንቱ እንደሆነ እየቆጠርን የተጠራንበትና የዳንበት ያ የከበረ እንደሆነ ከጨለማችን ይልቅ ብርሃናችን፣ ከህመማችን ይልቅ ፈውሳችን የበረታ እንደሆነ እያመንን ያንን ህይወት እዚህ ምድር ላይ እንኖረዋለን። ሃሌሉያ! ኢየሱስ ጌታ ነው። ይሄ ሰው ለዘመኑ ከመቅደስ የወጣ ሳንቲም ጥሎለት ያልፋል እንጂ ናስቲ ገባበል ያለው አልነበረም። ኢየሱስ ሲመጣ ግን ለሱ ምጽዋት የሚጥሉለት ከሱ የተሻሉ በራሳቸው እግር ሄደው የሚገቡበት ያ መቅደስ፣ ይሄ ሰው ምን ሊያስብ እንደሚችል እስቲ አስቡ። እዛ ደጅ ላይ ተቀምጦ ወደ መቅደስ የሚገባው ይጥልለታል፣ ሲወጡ ደግሞ ይጥልለታል። ምን ይሆን እዚህ ውስጥ ያለው? ታድለው ቢፈልግ እንኳን እዚህ ጋር የዕለት ኑሮዬን ለመኖር ሰው ተሸክሞኝ አምጥቶኝ ደግሞ አሁንም መቅደስ ለመግባት ሰው ላስቸግር ብሎ ዝም ሊል እንደሚችል አስቡ። ሰው ነዋ፣ ሰው ነው። እንደኛ የተሻለ ነገር የሚፈልግ ሰው፣ ያየውን ማየት የሚፈልግ ሰው፣ የደረሰበት መድረስ የሚፈልግ ሰው። ክርስቶስ ግን ወደ ህይወቱ ሲመጣ ታሪክ ተለወጠ። ሃሌሉያ፣ ሃሌሉያ። ጨለማው ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ነው ብርሃኔ፣ እግዚአብሔር ብርሃኔ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው ብርሃኔ። ሃሌሉያ፣ ሃሌሉያ። ስለዚህ ወደ ላይ ዘሎ ቆመ፣ ይመላለስም ጀመር። እየተመላለሰም እየዘለለም እግዚአብሔርንም እያመሰገነ። የሚገርም ነው። ይሄ ሰው እግዚአብሔርን ለማመስገን process በቃ አልፈለገም። ቀናት አላስፈለገውም። የክትትል ትምህርት አላስፈለገውም። የደህንነት አያስፈልግም እያልኩ አይደለም። እንጠንቀቅ። እዚህ ጋር እግዚአብሔር የሰራውን እየተናገርኩኝ ነው። የክትትል ትምህርትን መልካም ነው። ይልቅም እኔ ያለፍኩበት ነው፣ ያደግኩበት ነው። በ wrong እንዳትረዱ፣ በ wrong እንዳትረዱ። ያ ሽባ ሰው እኮ ልክ እንደተፈወሰ እግዚአብሔርን ማመስገን የጀመረው ወደ ቤተ መቅደስ ወደ ውስጥ ነው የገባው። ወደ መድረክ ላይ ነው የቆመው። ወዲያውኑ የዘመረው፣ ወዲያውኑ ያገለገለው፣ ወዲያውኑ ህብረት ውስጥ እንዲህ እንዲና እንዲሆነው እያለ የተሳሳተ መረዳት ውስጥ እንዳትገቡ። ቤተ ክርስቲያን ውስጥ ስርዓት አለ፣ አካሄድ አለ። ይሄ ፖለቲካዊ አካሄዱን አላልኩም። ሰውን እንዲያርጎ የሚይዘውን አካሄድ አይደለም ያልኩት።
የተጣመመ የእግዚአብሔር ሀሳብና እቅድ የሌለበት፣ የሰዎችን ጸጋ ላጭቶ የሚጥል፣ ቁጭ አድርጎ ወንበር ላይ የሚያስቀር፣ ሰዎች በር ዘግተው ቤታቸው እንዲቀሩ የሚያደርገውን እሱን አይደለም የማወራው። በትክክለኛ ሰውን ማብቃት የሚችል አካሄድ አለ። ማብቃት የሚችል፣ ሰዎችን አስተምሮ፣ ደቀ መዝሙር አድርጎ፣ የክትትል ትምህርት ሰጥቶ፣ ቀጣዩን በውስጣቸው ያለውን ጸጋ አይቶ በዛ ጸጋ እንዲሰማሩ፣ ይሄ ስርዓት ለቤተክርስቲያን የተሰጠ በቃ ስራ ነው፣ ስልጣን ነው። ይሄ አለ። ግን ይሄ ሰው እግዚአብሔርን አመሰገነ። ወደ መቅደስ ለመግባት ምንም ጊዜ አልወሰደበትም። እያመሰገነ ወደ መቅደስ ገባ ይላል። ህዝቡ ሁሉ እግዚአብሔርን እያመሰገነ ሲመላለስ አዩት፣ ተመለከቱት። እነማ? ትላንት ምጽዋት ይጥሉለት የነበረ፣ ወደ መቅደስ ሲገቡና ሲወጡ መልካም በምትባለው ደጅ ኪሳቸው ያለውን ነገር ለጽድቅ የሚጥሉለት፣ ለራሳቸው ነፃነት እንዲሰማቸው የሚጥሉለት፣ አንዳንዶቹ መልካምነት ወደ ቤተ መቅደስ ሲመጡ የገባቸው፣ ቤተ መቅደስ ሲገባ መልካም መሆን አለብኝ የሚሉ የጣሉለት፣ እሁድ እሁድ ምጽዋት በመስጠት የመጽደቅ አካሄድ፣ የመጽደቅ መንገድ የሚመስላቸው እነሱ ይጥሉለታል፣ ይሰጡታል። ቤተ መቅደስ ስርዓት ሊፈጽም የሚመጣ ሁሉ ይጥልለት ነበር። ያዩት ብዙ አይነቶች ናቸው እዛ ቦታ ላይ። ኢየሱስን የሰቀሉ፣ የተፉበት፣ የሰደቡት፣ የእግዚአብሔር ልጅ ነኝ አልክ ብለው ያላገጡበት፣ የገፈፉት ሁሉ እዛ ቤተ መቅደስ አካባቢው ላይ ይኖራሉ። ኢየሱስ ሲሰቀል የነበሩ ወንበዴ ብለው የጠሩት አዩት። በዚህ ስም ሲሰራ አዩ። የዚህን ስም ብቃት አዩ። ከመወለዱ ጀምሮ፣ በእናቱ ማፀን ጀምሮ የነበረውን ሽባነት ያቋረጠ እግዚአብሔር ልጅ ኢየሱስ ብርቱ እንደሆነ አዩ። ሰውየውም ያደረገለን ነገር እግዚአብሔር እንዲያመሰግን አደረገውና እግዚአብሔርን አመሰገነ። ህዝቡ ሁሉ እግዚአብሔርን እያመሰገነ አዩት። ሲዘል አይደለም ያዩት፣ ወይም ሲጨፍር ብቻ አይደለም ያዩት፣ ቁርጭምጭሚቱ ሲጸና ብቻ አይደለም ያዩት፣ እግዚአብሔርን ሲያመሰግን አዩ። መልካምን በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በምን አወቁት? ትላንት ምጽዋተኛ እንደነበረ። ምናልባትም እኮ በጣም ምክንያታዊ ሰዎች እንደሆኑ ታውቃላችሁ። ኢየሱስ በሰንበት ቢፈውስ ለምን የሚሉ፣ እሽባ ቢያዩ እናቱ ናት ኃጢአት የሰራችው አባቱ ነው ብለው እሽባነትን ከአንዱ ኃጢአት ወገን ጋር የሚያዩ፣ እነሱ የወለዱት ልጅ ሽባ ካልሆነ፣ ከተናገረ፣ ካየ የጽድቃቸው መለኪያ አድርገው የሚያስቡ፣ እነሱ ቤት ካለ፣ በዚህ ዘመን እኮ ልክ እንዳለው ነው። በዚህ ዘመን ኑሮ ከሞላ፣ ትዳር የተሳካ ከመሰለ፣ ልጆች በቀጥተኛ መንገድ የሄዱ ከመሰለ፣ እነዚህ ሁሉ የበረከት መንገዶች ተደርገው ልክ በቃ እግዚአብሔርን ማምለክ ማለት ይሄ ነው ተብሎ ወይም ክርስቶስ ኢየሱስን ጌታ አድርጎ በህይወት ላይ፣ በኑሮ ላይ፣ በቤት ላይ፣ በልጆች ላይ፣ በእያንዳንዱ ነገር ላይ ሹሞ መኖር ማለት በቃ ውጤቱ ይሄ ብቻ እንደሆነ አጉልቶ የሚያሳዩ በዚህም ዘመን አሉ። አንዳንድ ሰው ቤቶች በችግር ሲንኳኳ፣ በጤና ማጣት ሲንኳኳ፣ በልጆች ባህሪ መበላሸት ሲንኳኳ የነዛ ሰዎች የኃጢአት ውጤት ተደርጎ የሚታሰብበት ዘመን ላይ ነው ያለነው። አሁንም ጽድቃችን የሚለካው ክርስቶስ ኢየሱስ በመስቀል ላይ በሰራው ስራ ብቻ ነው። ከዛ በኋላ እግዚአብሔር እንደሰጠን ኃላፊነት ትዳራችን ላይ እንወጣለን፣ ልጆቻችን ላይ እንወጣለን፣ የምናደርገው እያንዳንዱ ነገር ላይ እንወጣለን። የገባንን እውነት በጽድቅና በቅድስና በመኖር እናደርጋለን። የጽድቃችን መለኪያ የቅድስናችን መለኪያ አድርገን እንዳናስበው ስኬቶቻችንን። እግዚአብሔር የስኬት አምላክ አይደለም እያልኩኝ አይደለም። እግዚአብሔር የስኬት አምላክ ነው። ግን ስኬት ማለት ደግሞ በአንጻሩ እግዚአብሔር ወደ ምድር የላከውን ልጁን ኢየሱስ ክርስቶስን አውቆ በህይወት ላይ፣ በቤት ላይ፣ በኑሮ ላይ፣ በዘመን ላይ ማንገስ ነው ስኬት ማለት። ከዛ በኋላስ እሱን ስናነግስ በአእምሮ መታደስ እንለወጣለን። አስተሳሰባችን ይቀየራል፣ ምልከታችን ይቀየራል፣ ይቃኛል። የእግዚአብሔር ቃል ወገናችን ይሆናል፣ ዘመዳችን ይሆናል፣ የስጋ ዘመዳችን ይሆናል፣ ይቆራኘናል። ከዛ ቃል ውስጥ ወስደን ከዛ ቃል ተምረን እንዴት ነው ጥሩ ዘር የማይዘራው በየቤታችን? ይሁንና ደግሞ አንዳንድ ጊዜ መድከምም ይኑርና አለማስተዋልም ይኑርና ብቻ በተለያየ ቀዳዳ ጠላት አግኝቶ ዘር ዘርቶ የሆነ ነገር ላይ የሆነ ነገር ቢገኝ ስንመለከት ሰው ላይ እንደዛ የኛ የጽድቅ ልክ ያንን ችግር እኛ ቤት እንዳላመጣው አርገን እንዳናስብ እንጠንቀቅ። ይሄ የፈሪሳውያን መንፈስ ነው። ደግሞ የእንትን መንፈስ የሚባል አለ ወይ እንዳትሉኝ፣ አለ። የፈሪሳውያን መንፈስ አለ። የኤልዛቤል መንፈስ አለ። ዘንድሮ አለ፣ አለ። ይሰራል፣ በደንብ አድርጎ ይሰራል። ወደፊት እንመጣበታለን እሱ። ይሁንና ግን ይሄ ሰው ወደ መቅደስ መግባት ሆነለት፣ አይቶት ወደማያውቀው የክርስቶስ ኢየሱስ በጌታ በኢየሱስ ስም ያለኝ ነው ተነሳና ተመላለስ ሲለው መቆም ሆነለት፣ መዝለል ሆነለት፣ ቁርጭምጭሚቱ መጽናት ሆነለት፣ እግዚአብሔርን ማመስገን ሆነለት፣ ወደ መቅደስ ወደ ውስጠኛው ክፍል መግባት ሆነለት። ሃሌሉያ! በእኔና በአንቺ ህይወትም የሆነው በአንተ በእኛ ህይወትም የሆነው ይሄ ነው። ኢየሱስ ሲመጣ ወደ ውስጠኛው ክፍል መግባት ሆነለት። ሃሌሉያ! ደህንነታችን የሰጠን ቀላል እንዳይመስለን። ሃሌሉያ። መልካም በሚሏት መቅደስ ደጅ ስለ ምጽዋት ተቀምጦ የነበረው እርሱ እንደሆነ አወቁት። በእርሱም ከሆነው የተነሳ መደነቅና መገረም ሞላባቸው። የእግዚአብሔር ነገር ሲመጣ እንደዛ ነው። ሃሌሉያ። እርሱም ጴጥሮስና ዮሐንስ ይዞ ሳለ ህዝቡ ሁሉ እየተደነቁ የሰለሞን ደጅ መመላለሻ የሚባለው አብረው ወደ እርሱ ሮጡ። ጴጥሮስም አይቶ ለህዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ሃሌሉያ። የትኛውም ነገር ቢሆን፣ የትኛውም ስኬት ቢሆን፣ የትኛውም ነገር በየግል ህይወታችን የሚሆን በጓዳችንም ይሁን በአገልግሎታችንም ይሁን ቢሆን ክብር ሊሰጥ የሚገባው ለእግዚአብሔር ነው። ከጽድቃችን አይደለም። በጣም ረጅም ሰዓት ጸላይ ስለሆንን አይደለም። ጾም ጸሎት የምናበዛ ስለሆንን አይደለም። ይሄ ሁሉ መልካም ነው፣ በር ነው፣ የሚከፍት ነው፣ ቦይ ነው። ይሄ ምንም በቃ ምንም ጥርጥር የሌለው ነው። ከህይወታችን የኛን ህይወት ዲስፕሊን የሚያደርግ ነገር ነው። መልካም ነው። ከእግዚአብሔር ጋር የምንገናኝበት ነው። ግን የስራው ባለቤት ኢየሱስ ክርስቶስ ይባላል። የኛን ህይወት ከዘላለም ሞት የነጠቀ፣ እኛን ነጥቆ ሰው አድርጎ ገንዘብ አድርጎ እኛን ደግሞ አበጅቶ እንደገና በእኛ ሌላውን መድረስ የቻለ እሱ ብቻውን ጌታ ነው። ሃሌሉያ። ስለዚህ ለምንድነው ትኩር ብላችሁኝ የምታዩኝ? ለምንድነው የምትመለከቱን? እውነት እግዚአብሔር በህይወትህ ሲሰራ፣ እግዚአብሔር በህይወትሽ ሲሰራ የሰዎች አይን ከአንቺ ላይ ዞር እንዲል ማድረግ መቻል አለብሽ። ለምንድነው የምትመለከቱኝ? የሰው ልብ ከኛ ላይ፣ የሰው አፍ ከኛ ላይ ዞር ማለት አለበት። ለምን? ክብሩ ሁሉ መሆን ያለበት ወደዛ ነው። የሰው ሁሉ እይታ መሆን ያለበት ወደዛ ነው። ሁሉን ያበጀ የሰራ፣ የኔን ታሪክ ቀይሮ፣ የኔን ህይወት ቀይሮ፣ የኔን አካሄድ ቀይሮ፣ የኔን ሁሉ ነገር ቀይሮ በታላቅነት በኔ መገለጥ ከወደደ እሱ ብቻውን ነው ሊከብር የሚገባው። ሃሌሉያ። ዛሬ ሰዎች አይን ሁሉ ቆመው በሚያገለግሉት ላይ እየሆነ ነው እየተቸገርን ያለ ነው። ሊሆን የተገባው ግን ሊጠቆም የሚገባው ወደ እሱ ነው፣ ወደ ጌታ ወደ ኢየሱስ ክርስቶስ፣ ወደ ስራው ባለቤት፣ ሁሉን ሰርቶ ወደ ፈጸመው፣ ሁሉን ሰርቶ ወደ ጨረሰው፣ በእኛ ብርታት የእሱን ብቃት ወደሚገልጠው። አይገርምም? እኛ ብርቶች ሳንሆን ግን መጥቶ ብርታቱን በእኛ ይገልጥና ብርቱ አስመስል በቃ ብርቱ ሆነን እንድንታይ ያደርጋል። ታዲያ እንዴት ነው ወደ እሱ የማይጠቆመው? ይሄ ወንጀል ነው፣ ወንጀል ነው። እያገለገልን ያለን እያገለገላችሁ ያላችሁ ሰዎች በህይወታችሁ የትኛውም የከበረ ነገር ቢሆን ቢፈጸም፣ እግዚአብሔር የቱንም ያህል የከበረ ነገር በህይወታችሁ ቢያደርግ፣ በአካባቢያችሁ ያሉ መደነቅ ሲገባባቸው፣ መገረም ሲሞላባቸው፣ ወይ አንተ ሲሉ ወይ አንቺ ማለት ሲጀምሩ አሳዩ። ልክ የሆነው ሁሉ ከላይ ነው።
ጥፋት የሆነው ሁሉ ግን ከኔ ነው እንበል። እግዚአብሔር ይባርከው ይህንን የነገረኝ ወንድም። አብረን አንድ ወቅት Bible study መጥቶ የሚያገለግለን ወንድም ነው እና በጣም በቃ ልቤ ውስጥ ተተክሎ ነው የቀረው። ልክ የሆነው ነገር ሁሉ ከጌታ ነው አለ። የተሳሳተው ነገር ከሆነ ደግሞ ከኔ ነው አለ። እግዚአብሔር ትልቅ ነው። ሃሌሉያ። ስለዚህ ምን አለ ጴጥሮስ? አይ ጴጥሮስ ጀግና ነው ግን። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ምን ማለት ነው? የያዝነው ስም፣ ከኛ ጋር የወጣው ስም አንደኛ እኛን እንድታዩ የሚያደርግ አይደለም፣ የሰራው እሱ ነው። በሁለተኛ ደረጃ ገና የሚያደርገው ነገር አለ። ከዛ በፊትስ ከሞት የተነሳ እኮ ነው። ሞት እኮ አሸንፏል። ምን የሚገርም ነገር አለ? ምን የሚደንቅ ነገር አለ? ሞት ድል የነሳ ነው። እኔ የተረዳሁበትን ነው የምነግራችሁ። እዚህ ጋር ቃል በቃል የለም። እዚህ ጋር የሚለው ምንድን ነው? የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ለምን ትደነቃላችሁ? አንደኛ የጠራነው ስም ኃይል ያለው፣ ብርታት ያለው፣ ሞት ያሸነፈ እኮ ነው። ምን የሚገርም ነገር አለ ነው። ሁለተኛ እኛ አይደለንም የሰራነው፣ እኛ አይደለንም ያደረግነው። በገዛ ኃይላችን ወይንም እግዚአብሔርን በመፍራታችን በጣም ጥበብ ያለው ነገር ነው የሚናገረው። ለምን እዛ አካባቢ ላይ ያሉ የሚሆነው ቅድም ተናግሬዋለሁ፣ ስኬቱ የተለያዩ ነገሮች ቢሆኑ ከኛ መንፈሳዊነት፣ ከኛ የጸሎት ብዛት፣ ከኛ አካሄድ የተነሳ እያሉ የሚቆጥሩ ናቸው። አለም በሚሉት የሚታበዩ ናቸው። ካባ ያላቸው ናቸው። የሚወልቅ ነገር ያላቸው ናቸው። ራሳቸውን እንዲያርገው ቆልለው የሚያሳዩ ናቸው። ዛሬም በዚህ ዘመን አለ። እግዚአብሔር የሰራውን ነገር ለራሳችን credit የምንወስድ፣ እግዚአብሔር ያደረገውን፣ እግዚአብሔር በህይወትህ ካደረገ፣ በህይወትሽ ካደረገ እሱ ትልቅ ስለሆነ ነው ያደረገው። እሱ ኤልሻዳይ ስለሆነ ነው ያደረገው። ድካምሽን የተጠቀመው፣ ድካምህን የተጠቀመው፣ የትኛውንም ብርታትን አልተጠቀመም። ምክንያቱም እግዚአብሔር በሰዎች ህይወት ላይ ሲናገር ካስተዋልን በጣም ከሰዎቹ እውቀትም አቅምም ችሎታም አካሄድም ውጭ የሆነ ሰዎች ሲሰሙ አንዳንድ ጊዜ በእኛ ላይ የሚነገረው ነገር ለእሷ እሷ እንዴት የሚያሰኝ ነው እግዚአብሔር የሚናገረው። እንዴ ምነካው እንትና እዛ ጋር በጣም የምትጸልይ፣ እግዚአብሔርን የምትጠብቅ፣ በጣም የምትገርም አለች አይደል እንዴ? ለዚች ሰው እንደሚያይ እግዚአብሔር አያይም። ስለዚህ እግዚአብሔር ሰው እንደማያይ አይቶ አንተ ጋር ሲመጣና አንቺ ጋር ሲመጣ በራሱ ልክ ነው የሚመጣው። በራሱ እውቀት ልክ፣ በራሱ አቅም ልክ፣ በራሱ ችሎት ልክ። ስለዚህ አስደናቂ፣ አስገራሚ፣ አስደማሚ ነገር ሲሰራ እግዚአብሔር ለዓላማው ነው የሚሰራው፣ ለመንግስቱ ነው የሚሰራው። የሆኑ ሰዎች እየተደመሙ ጋሻ ጃግሬ ይመስል እኛን እንዲከተሉ አይደለም፣ አንተን እንዲከተሉ አይደለም፣ አንቺን እንዲከተሉ አይደለም፣ አይደለም። እንደውም መሸሽ ነው ያለብሽ፣ መሸሽ ነው ያለብክ። እዩኝ እዩኝ ደብቁኝ ያመጣል። እንጠንቀቅ። እግዚአብሔር በተናገረው ልክ በራሱ አቅም ልክ ስለሆነ የሚሰራው። ሲናገር ያንተን ዲግሪ አይቶ አልተናገረ፣ ያንተን የገንዘብ amount አይቶ አልተናገረ፣ ያንተን social life አይቶ አልተናገረ፣ ያንተን character አይቶ አልተናገረ። እግዚአብሔር በራሱ ልክ የሚሰራውን ስለሚያውቅ ነው የተናገረው። እንዴት አበጅቶ እንዴት ቀርጾ። ምክንያቱም ለሐዋርያቶቹ ሲናገር character ኣቸውን አይቶ አልተናገረ ደካም። ምክንያቱም በአጠቃላይ ወንጌልን ስናጠና በእነዚህ ነው ዓለምን የሚደርሰው ብለን ጆሮን ጭው የሚያደርግ ነገር ነው በባህሪያቸው የምናየው፣ በአካሄዳቸው የምናየው። በጣም የሚገርም ግን የሚገርመው እንዴት አድርጎ እንደሚሰራ የሚያውቅ አምላክ ነው። በጴጥሮስ አሁን እንዲህ አይነት ነገር ይጠበቃል፣ ግን አደረገ። ለምን ካላችሁ በራሱ ልክ ነው እግዚአብሔር የተናገረው፣ በጴጥሮስ ልክ አይደለም። ስለዚህ በህይወትህ የሰራው እግዚአብሔር ነው። የሚጠቆመው ወደ ላይ ነው። የሚከተልህን ህዝብ ወደዛ አድርገው፣ ወደ ላይ አድርገው፣ ከጌታ ጋር አገናኘው። እህቴም ልክ እንዲሁ በዚህ ዘመን ህዝብ የያዛችሁ ሰዎች አላችሁ።
ህዝብ እናንተን እንዲከተል እያደረጋችሁ፣ በእናንተ እየተደመመ እንዲኖር እያደረጋችሁ ያላችሁ ሰዎች አላችሁ። እባካችሁ ለምን በሉ። ለምን ነው የምትከተሉ? ምንድን ነው እኛን የምታዩት? በሏቸው። ልክ እንደ ጴጥሮስ፣ ከጴጥሮስ አትበልጥም፣ ከጴጥሮስ አትበልጭም። ጴጥሮስ የለም እኔ ነኝ ተረኛ። አዎ ትክክል ነው፣ ግን ከእሱ አትበልጡ። ጴጥሮስ አይቶታል፣ ሰምቶታል፣ live ሰምቶታል። ከመሞቱም በፊት ከሞተም በኋላ። ታዲያ ጴጥሮስ የለም እኛ ከሆንን ተረኛ፣ ፈለግ ልንይዝ የሚገባን እኮ እንደነ ጴጥሮስ ነው። የሰጡን ወንጌል እንደዛ ግራ የሚያጋባ አይደለም እኮ። አሁን እኮ ህዝብ ግራ እየገባው ነው። Anyways እንመለስና ጴጥሮስም አይቶ ለህዝቡ እንዲህ ሲል መለሰ፣ የእስራኤልም ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይስ በገዛ ኃይላችን ወይስ እግዚአብሔርን በመፍራታችን ይህንን ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? ጴጥሮስ መልስ እየሰጠ ያለው ሰዎች ባፋቸው ተናግረውት አይደለም፣ ተከትለውት አይደለም። አንተ እኮ የምትገርም ሰው ነህ። በእናንተ የሆነው ምንድን ነው ይሄ ጉድ? እናንተ ሰዎች ምንድን ነው የሆነው ይሄ ነገር? ይሄ ሰው እኮ እኛ እናውቃለን እንዲህ ነበረ ምናምን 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 አጀብ አጀብ አድርገዋቸው ስላዩቸው ነው። እይታቸው ስለተቀየረባቸው ነው። ለምን ታዩናላችሁ? እይታቸው የሰጣቸው መልእክት አለ። እኛ አይደለንም። እይታችሁን አስተካክሉ። ለምን ከእይታ ቀጥሎ እሳቤ ይመጣል። ከእሳቤ ቀጥሎ ንግግርና ተግባር ይቀጥላል። ስለዚህ እይታ ነው፣ እነሱ እይታ ላይ ነው የቆሙት። አቁሙ። ለምንድነው የምታዩን? እኛ ጽድቃችን አይደል፣ ቅድስናችን አይደል፣ የእግዚአብሔርን መፍራታችን አይደለም። ይህ ይመላለስ ዘንድ እንዳደረግነው አድርጋችሁ የምታዩን ምክንያቱ ምንድን ነው? የአብርሃምና የይስሐቅ የያዕቆብ አምላክ፣ የአባቶቻችን አምላክ፣ ይሄ ህዝብ የሚያውቀውን ጀመሩ። ይህ የእስራኤል ህዝብ የሚያውቀው የአብርሃም የይስሐቅ የያዕቆብ አይደለህም ብላችሁት ነበር። እናንተ ግን የሆነው የያዕቆብ አምላክ የአባታችንም አምላክ እናንተ አሳልፋችሁ የሰጣችሁትና ሊፈታው ቆርጦ ሳለ ጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። ሃሌሉያ! አከበረው። የሆነ ሁሉ የሆነው በሱ ነው። የሆነ ሁሉ የሆነው በሱ ነው። ከእናት ማፀን ጀምሮ የነበረውን ሽባነት ያስወገደው ኢየሱስ። ስለዚህ ምን እያሉ ነው? እኛን ትኩር ብላችሁ አትዩ። ማየት ከተገባችሁ እሱን ተመልከቱ። አብ ያከበረውን ወልድን ተመልከቱ። የአባቶቻችን አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ እግዚአብሔር የእሱ ብላቴናውን አከበረው። ሃሌሉያ! ምን እያሉ ነው? ይህ የእግዚአብሔር እጅ ነው። ይሄ የእግዚአብሔር ጣት ነው። ይህ ከሰማይ ነው። ከኛ የሆነ አንዳች የለም። እሱ ብቻ አይደለም፣ እናንተ የካዳችሁት እናንተ የሰቀላችሁት እሱ አምላክ እንደሆነ እወቁ። የእሱን አምላክነት፣ የእሱን ኤልሻዳይነት፣ የእሱን ታላቅነት አብ በማክበር ገልጦታል። ሃሌሉያ! ኢየሱስ ጌታ ነው። የዳንበት ዋጋ በመስቀል የተከፈለልን ኢየሱስ አሁንም በዘመናችን እግዚአብሔር አብ በመካከላችን ልጁን ሲያከብረው ልንጠቁም የሚገባው ይሄ ነው። ሰዎች ቢድኑ፣ ከአጋንንት ቢፈቱ፣ ሽባ ቢተረተር፣ ዱዳ ቢናገር፣ አይነ ስውር ቢበራለት፣ አይምሮውን የሳተ ወደ አይምሮ ቢመለስ፣ የፈረሰ ትዳር ቢጠገን፣ የሳቱ ልጆች ቢመለሱ፣ ሁሉ እግዚአብሔር አብ ልጁን ሊያከብርበት ያከበረበት ጉዳይ እንጂ የእኛ ማንነት ነው ጎልቶ የሚወጣበት አይደለም። ምክንያቱም ሽባነት፣ ክርስቶስን ያለማወቅ ከህይወታችን ሲወገድ አብ ልጁን አይደል ያከበረው በህይወታችን። ሃሌሉያ! ይህ ጌታ ቀጥሎ ደግሞ እነ ጴጥሮስን ያገኘ ጌታ ተገለጠ በህይወታቸው፣ በመንደር ተገለጠ፣ በቤተ መቅደስ ደጅ ተገለጠ። ያልተገለጠበት ምን ቦታ አለ? ኢየሱስ ክርስቶስ ጌታ ነው። እናንተ ግን ቅዱሱን ጻድቁንም ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ። ይነግራቸው ጀመር ታሪክ። የህይወትንም ራስ ገደላችሁት፣ እርሱን ግን እግዚአብሔር ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን ይህን የምታዩትና የምታውቁትን የእርሱ ስም አጸናው። ሃሌሉያ! በስሙ በማመን፣ ሃሌሉያ! በማን ስም? በጌታ በኢየሱስ ክርስቶስ ስም በማመን ይህንን የምታዩትና የምታውቁትን የእርሱን ስም አጸና። ሃሌሉያ! በእርሱም በኩል የሆነውን እምነት በሁላችን ፊት ይህ ፍጹም ጤና ሰጠው። የክርስቶስ ኢየሱስ ስም በሚጠራበት ቦታ ምንድን ነው የሚሆነው? ጤና ብቻ አይደለም፣ ፍጹም ጤና ነው የሚሆነው። ሃሌሉያ! አሁንም ወንድሞች ሆይ፣ እናንተ እንደ አለቆቻችሁ ደግሞ ባለማወቅ እንዳደረጋችሁት አውቄያለሁ። አይገርም? አለቆቻችሁም ባለማወቅ ነው ያደረጉት፣ እናንተም ባለማወቅ ነው እያደረጋችሁት ያላችሁት። እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረውን እንዲሁ ፈጸመው። እንግዲህ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስን እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ሃሌሉያ! ዛሬ ለእኛ መዳን ሆኖልናል። ከዳንን በኋላ በህይወታችን የሚሆነው ሁሉ ከኛ ጽድቅ አይደለም፣ ጽድቅ ሆኖ ከተሰጠን ከክርስቶስ ኢየሱስ የተነሳ ነውና ክብር መልሰን ለእሱ እንሰጣለን። የሰዎች ትኩረት ሁሉ፣ የሰዎች እይታ ሁሉ፣ የሰዎች ማንኛውም ልብ ሁሉ ወደ ክርስቶስ እንዲሆን እንላለን። በመጨረሻ ግን በዚህ ሚዲያ የምለው፣ ለንጉስ ሴት ልጅ የምለው፣ ለንጉስ ወንድ ልጅ የምለው፣ አማርኛ ለሚሰማ ለኤርትራዊና ለኢትዮጵያዊ ሁሉ የምለው፣ እግዚአብሔር ግን ክርስቶስ መከራ እንዲቀበል አስቀድሞ በነቢያት ሁሉ አፍ የተናገረው እንዲሁ ይፈጸም። እንግዲህ በጌታ ፊት የመጽናናት ዘመን እንድትመጣላችሁ አስቀድሞም ለእናንተ የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ኃጢአታችሁ ይደመሰስ ዘንድ ንስሐ ግቡ፣ ተመለሱ። ሃይማኖት ቀይሩ እያልኳችሁ አይደለም። ክርስቶስን በማመን ወደሚገኘው የዘላለም ሕይወት ነው። ሰዎች ሁሉ ኃጢአትን ሰርቷል። የሰው ልጅ ሁሉ ኃጢአትን ሰርቷል። የእግዚአብሔር ክብር ጎሎታል። ይሁንና ግን ይህን ክብር የሚመልስ አንድ ተገኝቷል። እሱም ኢየሱስ ይባላል። ስለዚህ ባላችሁበት ስፍራ ከመወለድ ጀምሮ በህይወታችሁ ያለውን ሽባነት ማስወገድ የምትችሉት፣ ከአዳም የመጣውን ሽባነት ማስወገድ የምትችሉት ይሄንን ጌታ በህይወታችሁ አንደኛ ስታረጉት፣ ስታነግሱት ነው። ያኔ ምን ይሆንላችኋል መሰላችሁ? ለእናንተ መቆም ይሆናል፣ መጽናት ይሆናል፣ መዝለል ይሆናል፣ እግዚአብሔርን ማመስገን ይሆናል፣ ወደ ውስጥ ወደ ቅድስተ ቅዱሳኑ መግባት ይሆናል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ ኑ እላለሁኝ። እኔ ኃጢአተኛ ነኝ። ኃጢአተኛ መሆኔን አውቄያለሁ። አሁን ዓለምን፣ ኃጢአትን፣ ስራዋን ሁሉ እክዳለሁ። ልጅህን ኢየሱስ ክርስቶስን አምናለሁ። በሱ የሚገኘውን የዘላለም ሕይወት አምናለሁ። እግዚአብሔር ሆይ፣ በልጅህ በክርስቶስ ኢየሱስ ደም ኃጢአቴን ሁሉ አስወግድ፣ እጠበኝ፣ ንጹህ አድርገኝ፣ ተቀበለኝ እንበለው። ጌታ ይቀበለናል። ከዛ ጊዜ ጀምሮ ስማችሁ በሕይወት መዝገብ የተጻፈ ይሆናል። በአካባቢያችሁ በሚገኙ ማንኛውም የወንጌል አማኞች ጋር contact አድርጉ፣ ተገናኙ። መጽሐፍ ቅዱስ እንዴት እንደምታነቡ፣ እንዴት እንደምታጠኑ፣ እንዴት የክትትል ትምህርት እንደምትማሩ፣ ከዛ በኋላ እንዴት የጥምቀት ስርዓትን እንደምትወስዱ ይነግሯችኋል። ከዛ በኋላ በእግዚአብሔር ቤት እናንተ ደግሞ ተረክባችሁ የምታገለግሉ ቀጣዮች ትሆናላችሁ። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር መልካም ነው። ቅዱሳን፣ ይህን ቪዲዮ እንደሚጠቅማችሁ እርግጠኛ ነኝ። ለሌሎች share አድርጉ፣ ቪዲዮዬን like አድርጉ፣ ደግሞ ቻናሌን subscribe አድርጉ። የደውሏን ምልክት እየነካችሁ የተለያዩ ቪዲዮዎች እንዲደርሳችሁ ማድረግ ትችላላችሁ። ጌታ መልካም አምላክ ነው። ጨለማዬ ከብርሃኔ በላይ አይደለም፣ ህመሜ ከመድኃኒቴ በላይ አይደለም። እግዚአብሔር ብርሃኔ፣ እግዚአብሔር ብርሃኔ፣ እግዚአብሔር ነው ብርሃኔ፣ እግዚአብሔር ነው ብርሃኔ። ሃሌሉያ። ተባረኩልኝ ቅዱሳን። ሻሎም። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።